ይህ አንተም በእግዚአብሔር ፊት ስትመጣ እግዚአብሔር ትናንትና ለምን እንደዚህ አደረግክ አይልህም። ባጠፋኸውም አይወቅስህም። በፍቅር ይቀበላል፣ ያንጽሃል። ስለዚህ ሁልጊዜም ቢሆን ሚሊዮን ጊዜ ብትሳሳት ወደ እግዚአብሔር መመለስን እንዳትተው። ሶስተኛው ነጥባችን ግን ኃጢአት ስትሰራ ኃጢአትን ከመደበቅና ተስፋ ከመቁረጥ ራስን መጠበቅ እንዳለብህ መገንዘብ ነው።
እውነት ነው። እሺ አባቴ፣ እርግጥ ነው አባታችን።
አባታችን አዳም በኃጢአት በወደቀ ጊዜ ባህሪያችን ደከመ። በመጽሐፍ ቅዱስም ሮሜ 3:12 ላይ ሁሉ ተሰናከሉ አብረውም የማይጠቅሙ ሆኑ ይላል። አየህ፣ መርከስ ወደ ውስጣችን ገባ ማለት ነው። በውስጥ ያለውን ድክመት ሙሉ በሙሉ አሟጥጬ ለማውጣት እጾማለሁ፣ እጸልያለሁ ትልና መቻሉን ያቅትሃል የኔ ልጅ።
ታዲያ አባታችን ይህን ሁሉ መተው አለብኝ?
የለም የለም ልጄ፣ የእግዚአብሔርን ጸጋ የምናገኝበት መሳሪያ ነው መጾም መጸለይ። ነገር ግን እንደ ተራ ስራ ቆጥረህ ካለምንም ጥቅም ሕይወትና ጥልቅ ፍቅር ካልፈጸምከው ምንም ጥቅም አታገኝበት፣ ድካም ብቻ ነው የሚሆነው። አንተም ሙሉ ክርስቲያን መሰኘት አትችልም የኔ ልጅ።
ታዲያ ምን ተሻለኝ? ምን ማድረግ አለብኝ አባ?
መፍትሄው የምትፈጽመውን ነገር በሙሉ በፍጹም ፍቅር መፈጸም መቻል ነው። አየህ፣ ካለ ፍቅር የሚደረግ ጾምም ጸሎትም ምንም ውጤት አይኖረውም። ጌታችን ኢየሱስ ክርስቶስ ይህንን አውቆ ነው የመጀመሪያውን ትእዛዝ ያቆመልን። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብና በፍጹም ኃይል ውደድ ያለን።
እሺ አባ፣ ይህን ማድረግ እችላለሁ፣ ግን በምን መልኩ እንዴት ማድረግ እችላለሁኝ?
ተመልከት፣ ይህቺ ምንድን ነች?
ይህቺ ባዶ ኩባያ ነች።
ሞልታለች እንጂ የኔ ልጅ።
አሃ አሃ አባ፣ በአየር ነው የሞላችው።
ዝም ብለን አየሩ ማስወጣት እንችላለን ግን?
ይህማን አንችልም፣ ይህን ማድረግ አንችልም።
አዎ ልክ ነህ። ኩባያውን ውሃ ብንሞላው ግን አየሩ ይወጣል።
አዎ እሱ የግድ ነው። በውሃ ተገፍቶ ሳይወድ በግዱ ማስወጣት ይቻላል።
እንዲሁም እኛ ለብቻችን ምንም ማድረግ አንችልም የኔ ልጅ። ኃጢአት ክፉውን የፈለገውን ያክል ብንጥርም ከውስጣችን ልናስወጣው አንችልም። ነገር ግን የእግዚአብሔር ፍቅር በውስጣችን ካደረ የዓለምን ፍላጎት ነፋስ ሙሉ ለሙሉ ጠርጎ ያስወጣልናል። አየህ፣ ሁሉንም ርኩሰት ማሸነፍ የምንችለው መንፈስ ቅዱስ በውስጣችን ሲሰራ ብቻ ነው።
አባ ይህንን የእግዚአብሔርን ፍቅር በብዙ ስብከቶች ውስጥ ሰምቼዋለሁ። ግን አባ በምን መልኩ ነው የእግዚአብሔር ፍቅር ወደ ውስጥ የማስገባው? ይህንን እንዴት አድርጌ በተግባር መኖር እችላለሁ? ውጤቱንስ እንዴት አገኛለሁኝ? አባ ብዙ ጊዜ በቸልተኝነቴ ምክንያት ነው ውጤት የማላገኘው ብዬ አስባለሁ። እንዴት ነው አባ ይሄንን ነገር እንዴት ያዩታል?
ማንኛውም ሰው በቀላሉ ሊተገብራቸው የሚችሉ ሶስት ተግባራዊ ስራዎች አሉ የኔ ልጅ። በታታሪነት ካደረግከው ውጤት ታገኝበታለህ። ቸልታ ካበዛ ግን እምብዛም አትረካም። የእግዚአብሔርን ፍቅር የምታገኝበት የመጀመሪያው መንገድ ከእግዚአብሔር ጋር አንድ ሳይሆን በቀጣይነት መነጋገር መልመድ ነው የኔ ልጅ።
እንዴት አባታችን እንዴት ማለት ነው?
ጠዋትና ማታ በማስተዋል ጸልይ፣ በቅዳሴው ላይ ተሳተፍ፣ በየሳምንቱም ደግሞ ቅዱስ ቁርባን ተቀበል። ከእግዚአብሔር ጋር ጥልቅ ዝምድና ለመፍጠር ያግዛል። አየህ፣ ትልቅና ትንሽ ጠቀሜታ አለው የምትለውን ነገር ከእርሱ ጋር ለመወያየት አትፍራ። ለምሳሌ አንዱ እያጠና ሳለ እስክሪብቶ የጠፋበት እንደሆነ አምላኬ ማጥናት ፈልጌ እስክሪብቶ የጠፋ ብሎ ከእግዚአብሔር ጋር ቢነጋገር፣ አንዱም አውቶቡስ ቢዘገይበት አምላኬ እባክህ አውቶቡሱ ቶሎ እንዲመጣ አድርግልኝ ቢል፣ ልብስ መልበስ ቢያስፈልግ ምን አይነት ልብስ ወይም ሸሚዝ እንደሚለብስ ከአምላክ ጋር ቢመካከር ማለት ነው። አየህ፣
እንዴ እንደ ልጅ ማለት ነው አይደል አባ?
ትክክል ነህ። ልክ እንደ ሕፃን ልጅ ሕፃን ልጅ የሚወደው አባቱን እንደሚያወራ ሁሉ አንተም ጌታ ኢየሱስ ክርስቶስ እንደዚህ ብለህ አናግረው።
አሁን እንደጠቀሱት ከዚህ ጉዳይ ጋር በተያያዘ ረጅም ጊዜ እየታገልኩ ቆይቻለሁ።
አዎ የኔ ልጅ፣ የብዙ ወጣቶችም ትግል ነው ይሄ። ባለፈው የተፈጸመውን ኃጢአታቸውን እያሳሰበ ምሕረት እንደማይገባቸው አድርጎ ያሳምናቸውና አእምሯቸውን ያወድመዋል። እግዚአብሔር ጋር ስትገናኝ ግን ውስጣዊ ሰላምና ምሕረቱን እየተገነዘብክ ትመጣለህ። ደግሞ ስለዚህም አሁን በሚቀጥለው ክፍል ደግሞ በደንብ እንወያያለን። አሁን ግን ልጄ በከንቱ ያጠፋውን ጊዜ ተጠቀምበት። ከእግዚአብሔር ጋር የጠበቀ ግንኙነት ወይም ጓደኝነት እንጀምር። እርሱን እንደምትወደውና ኃጢአትህን ሙሉ በሙሉ እንዲተውልህ ስታምነው እንደሚያግዝህ አምነህና።
እንዴ አባ በከንቱ ያጠፋሁት ጊዜ አለ እንዴ?
በከንቱ ያጠፋው ጊዜ ማለት መንፈሳዊ ነገር ሳትሰራበት ያለፈው ጊዜ ማለት ነው። ማንኛውም ሰው ወደ ትምህርት ቤት፣ ወደ ስራ ቦታው በሚሄድበት ጊዜ በትራንስፖርትም በእግሩም ቢሄድ ብዙ ክፉ ነገሮችን እያሰበ ይሄዳል። አንተ ግን በተቃራኒው ጸሎትን አድርግ ልጄ፣ ችግርህ ከእግዚአብሔር ጋር ተነጋገር። እርሱም እያሰቃየ ካለው የኃጢአት ሱስ እንዲገላግል ለምነው። ለቤተሰቦችህ፣ ለጓደኞችህ፣ ለቤተ ክርስቲያን፣ ለአገር ጸልይ። ቅዱስ ቄርሎስ ስድስተኛ ዘእስክንድርያ ስለ ጸሎት ጥቅም ያስተማረውን ትምህርት አስታውሳለሁ የኔ ልጅ።
በጸሎት በኩል ዓለምን ሁሉ እናንቀሳቅሳለን።
የጸሎትን ትርጓሜ ካወቅን ለሌሎች እስክንተርፍ ከእግዚአብሔር ጋር መናገራችንን አናቆምም። ይህንን ኑሮ መውደድ እንጀምራለን። መጽሐፍ ቅዱስም ተግታችሁ ጸልዩ እንዳለ መትጋት እንጀምራለን። አብዝተህ ከእግዚአብሔር ጋር በዋልክ ቁጥር አብዝተህ እያወቅከው ስትሄድ እርሱ ባልንጀራ ስለሚሆን ለመውደዱ ምክንያት በማግኘትስ ለእርሱ በሁሉም ሰው ፊት ትመሰክራለህ የኔ ልጅ።
እንዴ ዓለምን የፈጠረው አምላክ ባልንጀራዬ ሊሆን ይችላል?
አዎ ጓደኛ፣ ከወንድምህ የበለጠ ጥብቅ የሆነ ወዳጅህ። መጽሐፈ ምሳሌ 18:4 ላይ እንደሚል ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ፣ ያም ወዳጅ እግዚአብሔር ነው። ስለዚህ እሱ ያንተ ወዳጅ እንዲሆን ይፈልጋል። አንዱ መፍትሄም አብዝተህ ከእርሱ ጋር መነጋገር መልመድህ ነው የኔ ልጅ።
እንዴት ደስ ይላል አባ! በጣም አስገረመኝ። እግዚአብሔር የእኔ ባልንጀራ ነው? ይገርማል በጣም አባ። ይሄ እኮ ትልቅ ስጦታ ነው አባ። እንደተመለከትኩት ቀላል ነው። ይህንን እያወቀ የማይተገብር ሰው የሚያስደነግጥ ፍጥረት ነው ለማለት ያስችለኛል። እንዴ በጣም ደስ የሚል ነገር ነው የነገሩኝ አባ።
እግዚአብሔር በሁሉም ጊዜና ቦታ ካንተ ጋር ነው። የሰው ልጅ ግን ምን ያህል ወዳጅና ቅርብ ቢሆንም በሁሉ ቦታና ጊዜ ካንተ ጋር መሆን አይችልም። በቤት ውስጥ፣ ስራ ቦታ ካንተ ጋር የሚገኝ ወይም በዛሬው ቀን ካንተ ጋር የሚኖር ነገም ካንተ ጋር አይኖርም። እግዚአብሔር ግን ፍጹም ሊተው አይችልም የኔ ልጅ። በተኛህም ጊዜ እንዲሁ በነቃህም ወቅት በማንኛውም ጊዜ ልታናገረው ትችላለህ። ከላይ ያየነው ጥቅስ እንደሚነግረን የነቃንም ብንሆን የተኛንም ብንሆን አብረነው በሕይወት እንኖር ዘንድ ስለኛ ሞቷል ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10። የኔ ልጅ።
እየተኛውም እግዚአብሔርን ማናገር እችላለሁ ማለት ነው አባ። እንዴ አንዳንዴ በመኝታ ጊዜ ስፈራ ስሸበር ከእግዚአብሔር ጋር ስነጋገር እንቅልፍ ይጥለኛል ብዬ አስብና ደግሞ መልሼ እፈራለሁ።
ጌታ ሆይ፣ የዜማ ዕቃችንን በዜማ
እንዴት የኔ ልጅ?
አባ ድሮ ሰንበት ትምህርት ቤት ስንማር መምህራችን ተኝተን ከእግዚአብሔር ጋር መነጋገር ስህተት ነው፣ ጌታችንን ተጠንቅቀንና ቆመን ልናገኘው ይገባል እያለ ሲያስተምር ሰምቼ ነበር።
እኛንም በፍቅር ቃኝተሃልና የማይፈጸም ውዳሴ ለስምህ ይሁን ለዘላለሙ አሜን።
እግዚአብሔር የትምህርት ቤት ኃላፊ ባይሆንም ዘወትር በጥናትህ ካንተ ጋር ከጎን ሆኖ ያግዝሃል። ስትተኛም የቤት ጠባቂ ባይሆንም ይጠብቅሃል። ማንኛውንም ጊዜ ልታናገረው ትችላለህ የኔ ልጅ። መጽሐፍ ቅዱስም ሁልጊዜ ሳታቋርጡ ጸልዩ ይላል። ስለዚህም ቀኑን ሙሉ እጃችን ዘርግተን እንደምንጸልይ ሆነን እስኪሰማን ድረስ ባገኘነው አጋጣሚ ከእርሱ ጋር መናገር መቻል አለብን። እርሱም አብረነው እንድንሆን በስራችን፣ በጉዟችን፣ በመኝታችን በኩል ከእርሱ ጋር አንድ ላይ እንድንሆን ይፈልጋል። አንድ ሐሳብ ልንገርህ እስቲ የኔ ልጅ።
እሺ አባዬ ንገሩኝ። ምንድነች? ምንድነች? ንገሩኝ አባ።
የጋራ ጸሎት እንዳለን ታውቃለህ። ማለትም ቅዳሴ አለን፣ ማህሌት አለን፣ ሰዓታት አለን፣ ደግሞ በጋራ የምንጸልያቸው አሉ። በግል ሲሆን ግን ቆመህ እጅህን ዘርግተህ የምትጸልይበት ሰዓት ይኖርሃል። ግን ሁሌም አይደለም። በማንኛውም ወቅት ስታናግረው ነው ጸሎት የሚባለው። ስለ ጸሎት ብፁዕ ቅዱስ አቡነ ሸኖዳ ሳልሳዊ እንዲህ ብለዋል እኮ።
እምባ ጸሎት ነው። የልብ መሰበርም ጸሎት ነው። በእግዚአብሔር ተስፋ መሰነቅም ጸሎት ነው። ይህማ ማንም ሰው ሳይገባው ብዙ ይጸልያል ማለት ነው አይደል አባ?
እውነት ነው። አብዛኛው ሰው ብዙ ቢጸልይ የሚጸልይ አይመስለውም። ጸሎትና ኃይሉና ዋጋው ምን ያህል እንደሆነም አይለካም። ጸሎት ማለት ስታለቅስና ስታነበንብ ብቻ ይመስለዋል አንዳንዱ የኔ ልጅ።
እግዚአብሔር ግን ብዙ ንግግር ያሰለችዋል እንዴ የኔ አባት?
ይልቁንም ድምፅህን መስማትና በቀጣይነት አብረኸው እንድትሆንና እንድትጠይቀው ይፈልጋል እንጂ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያላቸውን አልሰማህም?
እስካሁን በስሜ አንዳች አልጠየቃችሁም። ደስታችሁ ይሞላ ዘንድ ለምኑ ታገኛላችሁማል።
ስንለምነው የሚደሰት ጌታ ኢየሱስ ክርስቶስ ከባህሪውና ፍቅሩ የተነሳ ኢየሱስ ብለን እንድንጠራው በስሙ እንድንለምን ፈቀደልን።
አስታውሳለሁ አንድ ጊዜ አንድ ዘማሪ ነው አባ፣ በችግርና በመከራው ስትሆን ሁሉንም ሸክም ተቋቁመ በኢየሱስ ክርስቶስ ላይ አራግፍ የሚል ይዘት ያለው መዝሙር በተመስጦ ሲዘምር ነበር። ከዛ በኋላ ግን ከአገልግሎት አስፈጻሚዎቹ አንዱ በንዴት ተንደርድሮ መጣና ምን አይነት ከስነ ስርዓት ውጭ የሆነ መዝሙር ነው? ምንድን ነው ኢየሱስ ኢየሱስ እያልክ ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለእርሱ ይሁን የማይባለው በማለት መዝሙሩን ተቃውሞታል አባ።
ልክ ነህ፣ ልክ ነህ የኔ ልጅ፣ የማይደረግ አይደለም። ነገር ግን በእኛም ቤተ ክርስቲያን በግብፅም ቤተ ክርስቲያን ብዙ መዝሙር አለ ኢየሱሴ የሚል፣ ኢየሱሴ የሕይወቴ ትክክለኛ ምርጫ በመሆንህ አልጠግብህም የሚል የኔ ልጅ።
ኢየሱስ እንዴ አባ ኢየሱስ?
አዎ ኢየሱስ አንተ ነህ የሕይወቴ ንጉሥ፣ ኢየሱስ ክርስቶስ ሲጠሩ የሚለሰልስ ስም ብለን እናዜም ነበር። ኢየሱስ ክርስቶስ ወደ ሰው ልጆች ለመቅረብ ይፈልጋል። የማንም ሰው ወዳጅና ባልንጀራ መሆንም ይወዳል። አንድ ሰው የአንድን ቤተ ክርስቲያን አገልጋይ በስሙ መጥራት ወይም በነጠላው መጥራት ሊከብደው ይችላል። ነገር ግን ጌታ ኢየሱስ ክርስቶስ በስሙ ኢየሱስ ብለህ ብትጠራው እግዚአብሔር ምን ያህል ፍቅር ለሰው እንደሰጠ የሚያሳይ ስም ስለሆነ ያለው በዚህ ደስ ይለዋል።
አባታችን አይፍረዱብኝና ሁለተኛ ጥያቄ፣ ከእግዚአብሔር ስለ እኔ ሁሉንም እያወቀ ለምንድን ነው የሚሻውን ሁሉ እንድለምነው የሚፈልገው?
ካለ ፈቃድህ በሕይወትህ ጣልቃ መግባት ስለማይፈልግ ነው የኔ ልጅ። ምንም እንኳን ቅርብ ቢሆንም ጥሪህን ግን ይሻል። እኛ በችግራችን ጊዜ የማይጠቅምን ሐሳብ በማይጠቅም የዓለም ፍላጎት ላይ ስለምናሳልፍ፣ እንደዚሁም ደግሞ በጉልበታችን በማስተዋላችን ስለምንመካ እግዚአብሔርን ካልጋበዝነው ወደ እኛ ሊመጣ አይችልም። ቅዱስ እንጦንስ ወደ ምድረ በዳ በሄደ ጊዜ ሰይጣን በብዙ መንገድ ፈትኖታል። እጅግ የበዙ ጉዳቶችም አድርሶበታል። የዱር አራዊትም መስሎ ታይቶታል። በመስቀል ካማተበና የጌታ ኢየሱስ ስም ከጠራ በኋላ ትቶት ሄዷል። በአንድ ወቅት ግን ሰይጣን በተኛበት ከተራራው ዋሻው ስር ሆኖ ይታገለው ጀመር። የሚታገለውም በጣም የተናቀ እንስሳት መስሎ ነበረ። እንጦንዮስም መታገል ከጀመረ በኋላ በውስጡ እንዲህ ማለት ጀመረ።
እነዚህማ ጥቃቅን ናቸው፣ ራሴ እችላቸዋለሁ።
እነኛ አስፈሪ ፍጡራን ግን መሬት ላይ ጥለው ከባድ ግርፋት ይገርፉት ጀመር። የኔ ልጅ፣ በዚህ ተራራ ላይ ገድለን ጥለን እንግደለው
በዚህ ተራራ ላይ ገደል ላይ ጥለነው እንግደለው፣ ንግደለው። አምላኬ እርዳኝ፣ ጌታ ኢየሱስ እርዳኝ፣ ጌታ ኢየሱስ ክርስቶስ እርዳኝ።
ቢል የሚታገሉ መናፍስት ጥለውት ሄዱ። አባ እንጦንዮስም ተገርፎ ስለነበረ ማዘን ማልቀስ ጀመረ። እግዚአብሔርም ጠርቶ እንዲህ አለው፣
አንጦኒዮስ አንጦኒዮስ፣ ለምንድን ነው የምታለቅሰው?
እያለቀስኩ እየደበደቡኝ ዝም ብለህ አይተህ ለምን ታለቅሳለህ ትለኛለህ እንዴ?
ልጄ አንጦኒዮስ፣ መጀመሪያ ላይ በራስህ ተማመንክ፣ ከጠራኸኝ በኋላ ግን እኔን አገኘኸኝ።
ዘወትር እንደ ሕፃኑ የኔ ልጅ፣ በሁሉም ነገር የሰማይ አባት ላይ ተደገፍ።
እሺ እሺ አባቴ፣ አምላክ ጸሎቴን ካልሰማኝስ ግን?
ጥሩ ጥያቄ ነው። በመጀመሪያው ነጥብ እንዴት በእግዚአብሔር ፍቅር እንደምናደግ አይተናል። ሁለተኛው ግልጽ በሆነ ሁኔታ ከእግዚአብሔር ጋር መነጋገር መልመድ እንዳለብን ተናግረናል የኔ ልጅ። ሶስተኛውን ነጥብ ደግሞ እንነጋገራለን።
እሺ አባቴ።